አውሮፓውያን አቆጣጠር በ2016 በኢትዮጵያ ሶማሌ ክልል ቀብሪ ዳሃር አካባቢ ለመጀመሪያ ጊዜ እንደታየች የሚነገርላት አኖፊለስ ስቴፈንስ የተሰኘችው ትንሿ የወባ ትንኝ የምታስተላልፈው የወባ በሽታ በምስራቁ የሀገሪቱ ክፍል ስርጭቱ እየጨመረ መምጣቱን የጤና ሚኒስቴር መረጃ ያሳያል።
ይህችው አዲስ የወባ በሽታ የምታስተላልፈው ትንኝ ብዙውን ጊዜ የምትገኘው በከተሞች አካባቢ እንደሆነና አሁን ላይ ድሬዳዋ፣ ሐረር፣ ሶማሌና አፋር ክልሎች በስፋት እንደምትታይም ሰምተናል።
ከሰው ይልቅ እንስሳትን ይበልጥ ታጠቃለች የተባለችው ትንኝን የተመለከተ ዝርዝር መረጃ ሪፖርተራችን ፍስሐ ደሳለኝ የጤና ሚኒስቴርን አነጋግሮ ዘገባ አሰናድቷል። እንደሚከተለው ይቀርባል።
በዓለም ላይ ከሚገኙ ከ3000 በላይ የወባ ትንኝ ዝርያዎች መካከል አኖፊለስ ስቴፈንሲ የተሰኘችው የወባ ትንኝ አብዛኛውን ጊዜ በእስያ አህጉር በሚገኙ እንደ ህንድ፣ ኢራን፣ ፓኪስታን የመሳሰሉ ሀገራት ላይ ባሉ ከተሞች በስፋት ትገኝ እንደነበር መረጃዎች ያሳያሉ። የዓለም የጤና ድርጅት መረጃ እንደሚያመላክተው እንደ አውሮፓውያን አቆጣጠር በ2012 ደግሞ በየመን በኩል ወደ አፍሪካ አህጉር በመሻገር በጎረቤት ሀገር ጅቡቲ ከተማ ላይ ለመጀመሪያ ጊዜ እንደታየችና ከዛም ወደ ኢትዮጵያ፣ ሶማሌና ሱዳን እንደተስፋፋች ይነገራል። ይህችው አኖፊለስ ስቴፈንሲ የተሰኘችው የወባ ትንኝ በኢትዮጵያም እንዳለች ለመጀመሪያ ጊዜ የተረጋገጠው እንደ አውሮፓውያን አቆጣጠር በ2016 በሶማሌ ክልል ቀብሪ ዳህር መገኘቷ ስለመረጋገጡ የጤና ሚኒስቴር መረጃ ያመላክታል። ይህችው ወባን የምታስተላልፈው አዲሷ ትንኝ አሁን ላይ በተለይም በምስራቁ የሀገሪቱ ክፍል ስርጭቷ እየጨመረ መምጣቱን በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር መሪ ስራ አስፈጻሚ ህይወት ሰሎሞን ለአዲስ ነገር ተናግረዋል።
አሁን ባለው ሁኔታ ምስራቁን አካባቢ ነው ይበልጥ ጫና ወይም ደግሞ የዚህ ትንኝ ዝርያ ያለበት። እንግዲህ ለየት የሚያደርገው ባህሪው ምንድን ነው? ለመራባት ትንኙ በጣም ትንሽዬ ውሃ ነው የሚፈልገው። እንግዲህ በዚህም የተነሳ ከተማ አካባቢ ላይ የከተማም ወባ ብዙ ጊዜ የሚሰኘው ውሃ የያዙ ኮንቴነሮች፣ በተለይ እነዚህ በቂ ውሃ የሌለበት አካባቢ ላይ በየቤቱ ደጃፍ ላይ፣ ቤት ውስጥ ምናምን ይኖራል እና እነዚህ ትንንሽ ነገሮች ላይ፣ ክዳኖች ላይ ሳይቀር ትንኟ በቂ ነው ለመራባት እና ከዛ አንጻር ያው ከተማ አካባቢ ላይ በብዛት ይታያል የሚለው።
እስካሁንም በተለያዩ አካባቢዎች በተሰሩ የቅኝት ስራዎችም ድሬዳዋ፣ ሐረር፣ ሶማሌና አፋር ክልሎች በስፋት እንደምትገኝ መሪ ስራ አስፈጻሚዋ ጠቁመዋል። በአዲሷ የወባ ትንኝ አማካኝነት ከሰው ወደ ሰው እንዲሁም ከእንስሳት ወደ ሰው የሚተላለፈው የወባ በሽታ ባህሪም ሆነ ሕክምናው ከተለመደው የወባ መከላከል ስራ ጋር ተመሳሳይ ነው ብለዋል።
እንደ ዝርያ አዲስ ሆኖ ወደ ሀገራችን መምጣቱ ስቴፋንሳይ አንድ ነገር ነው። የቁጥጥር ስራው ላይ ግን ይበልጥ ለሁሉም የምናደርገው ለወባ አስተላላፊ ትንኞች በርካታ ናቸው። ዝርያቸውን ቁጥር ካየን የተለየ ባህሪ ብዙም እንትን የለውም። ምክንያቱም የምናደርገው የመከላከል ስራ ለሌሎቹም ቀደም ሲል የነበሩ የሚታወቁ የወባ አስተላላፊ ትንኞች የምናደርገው እናደርጋለን። ይበልጥ ግን ትኩረት የሚፈልገው የ larvicide ወይም ደግሞ በእጭነት እያለ፣ ምክንያቱም ጥቅም ላይ መዋል የሚችል ውሃ ከሆነ ያው መፋሰስ ከሌለበት ይህንን ደግሞ በእጭ ደረጃ ላይ እያለን መግደል ይኖርብናል እና እሱን ነው የተሻለ አማራጭ ሊሆን የሚችለው ብሎ እንትን የሚታሰበው። ከዛ በተረፈ ግን አሁን ላለው የወባ ስርጭት ጫና እንደ ምክንያትነት አይነሳም።
ዶክተር ህይወት አክለውም ከገጠሪቱ የሀገሪቱ ክፍል ይልቅ በከተሞች ላይ በስፋት የምትገኘው ትንኝ በከተሞች የሚገኙ የውሃ ቦዮችና ኩሬዎች እንዲሁም የእንስሳት ማርቢያ ቦታዎች እንድትስፋፋ ያደርጓታል ብለዋል። በአዲሷ ትንኝም ሆነ በሌሎች የወባ በሽታ አስተላላፊ ትንኞች አማካኝነት በሰዎችና በእንስሳት ላይ የሚስተዋለው የህመም አይነትም ተመሳሳይ መሆኑን ገልጸዋል።
የወባ ምልክት እንግዲህ እነዚህ ትኩሳት፣ እንዲሁም ደግሞ መገጣጠሚያ አካባቢ ላይ የሚሰሙ ህመም ስሜቶች፣ እንግዲህ የወባ እንግዲህ ደረጃም አለው። ማንቀጥቀጥ ሲጨምርም ራስን እስከ መሳት የመሳሰሉትን ምልክቶች ሊያሳይ ይችላል። እንግዲህ አንዳንዴም የአይን የመሳሰሉትን ቢጫ መሆን፣ ግን እነዚህ severe case የምንለው እና በርካታ የተለያዩ ምልክቶች ግን እነዚህ ወባ ብቻ አይደሉም። በርካታ በሽታዎች ትኩሳትን የመሳሰሉትን ነገር እነዚህ የመገጣጠሚያ ላይ ያሉ ህመም ስሜቶች ሊጋሩ ስለሚችል ምን ጊዜም ቢሆን እንደዚህ አይነት ስሜት ከተሰማ ቶሎ ብሎ ወደ ጤና ተቋም በመሄድ እንግዲህ የወባ ምርመራ ሕክምና ከክፍያ ነፃ ነው።
በሁሉም የሀገሪቱ ክፍሎች የወባ አስተላላፊ ትንኞችን መከላከል የሚያስችሉ ኬሚካሎችና መድኃኒቶች ስርጭት መካሄዱን የገለጹት ዶክተር ህይወት በሌላ በኩል በሐኪም የታዘዙ መድኃኒቶችን ጨርሶ አለመውሰድ ክፍተት በህብረተሰቡ ዘንድ ይስተዋላል ብለዋል። መሪ ስራ አስፈጻሚዋ ጨምረውም ህብረተሰቡ ለማንኛውም የወባ ትንኝ መስፋፋት ምቹ ሁኔታን የሚፈጥሩና ውሃን የሚቋጥሩ እቃዎችንና ኩሬዎችን በየጊዜው ማጽዳቱ እንደተጠበቀ ሆኖ በኬሚካል የተረጩ ቤቶችንና አጎበሮችን በአግባቡ መገልገልም እንደሚያስፈልግ አሳስበዋል።
አዳዲስ ኬሚካሎችን ቶሎ ቶሎ ነው የምንቀይረው፣ ምክንያቱም ብግርነት እንትን እንዳይል ማለት ነው። ሌላው የመድኃኒት ፍቱንነት የሚሰራ ይሄን የኢትዮጵያ ህብረተሰብ ኢንስቲትዩት አህሪ ላይ እንዲሁም ደግሞ ሌሎች ዓለም አቀፍ ትልቅ ተቋሞችም ጭምር በጋራ የተሰራ ጥናት አለ። አሁን ባለው ሁኔታ የምንጠቀመው መድኃኒት ፍቱንነቱን ተረጋግጧልና በጣም ጥሩ ደረጃ ነው። የወባ ታማሚዎች ሆነው መድኃኒት ሲሰጣቸው እንግዲህ በተለይ ይሄ ለ3 ቀን የሚሰጠው መድኃኒት በአንድ ቀንም ጥሩ የሆነ መሻሻሎችን ስለሚያሳይ የመዘናጋት ነገር አለ። ለሌላ ጊዜም ቢሆን እጠቀምበታለሁ ወይም ለሌላ ሰው አጋራለሁ በሚል መድኃኒትን በሙሉ ለሙሉ በሚፈለገው dose ያለመጨረስ ችግር ይታያል። ይህ በሚሆንበት ጊዜ እንግዲህ ላላስፈላጊ የመድኃኒት መላመድም ሊዳርግ ስለሚችል ይሄ እንግዲህ ልክ አይደለም።
በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር መሪ ስራ አስፈጻሚ የሆኑት ዶክተር ህይወት ሰሎሞን በሀገራችን አኖፊለስ ስቴፈንሲ የተሰኘችውን ወባ አስተላላፊ ትንኝን የተመለከተ ተጨማሪ ጥናት በመካሄድ ላይ ነው ብለዋል።